በዓለማችን ዜጎች የተለያዩ የመገናኛ ብዙኃን አማራጮችን በመጠቀም በሚፈጽሟቸው የጥላቻ ንግግሮች በርካታ ሰብአዊና ቁሳዊ ጉዳቶችን ሲያስተናግዱ ቆይተዋል። ይህ ተግባር ዛሬም የተለመደ ሆኖ ጉዳቱ እየጨመረ ይገኛል። በሀገራችን ኢትዮጵያም ከዕለት ወደ ዕለት እየጨመረ የመጣው የጥላቻ ንግግር ፈተናነቱ እንደቀጠለ ነው። ይህን መቆጣጠር እንዲቻልም የኢትዮጵያ መገናኛ ብዙኃን ባለስልጣን በመሰረታዊ የጋዜጠኝነት ስነ ምግባርና መርሆች፣ በአቅም ማጣሪያ መንገዶች እንዲሁም በሚዲያ አጠቃቀም ክህሎት ዙሪያ ስልጠናዎችን እየሰጠ ይገኛል። የዚህ አንድ አካል የሆነው የኢትዮጵያ መገናኛ ብዙኃን ባለስልጣን ከደቡብ ሬዲዮና ቴሌቪዥን ድርጅት ጋር በመተባበር በሐዋሳ ከተማ ከተለያዩ የህብረተሰብ ክፍሎች ለተውጣጡ አካላት ስልጠና ሰጥቷል። እንደ ኢትዮጵያ መገናኛ ብዙኃን ባለስልጣን የሚዲያና ማስታወቂያ ክትትል መሪ ስራ አስፈጻሚ አቶ ደሬሳ ተረፈ ገለጻ፣ ማህበረሰቡ የሚወጡ መረጃዎችን አጣርቶ እንዲቀበል ለማስቻል የተዘጋጀ ስልጠና መሆኑን ተናግረዋል።
መጀመሪያ አንድ መረጃ ሲሰራጭ ይሄ ነገር source ኡ ምን ያህል አስተማማኝ ነው፣ ምን ያህል ትክክል ነው፣ ከተለያዩ የሚመለከታቸው አካላት ሀሳብና አስተያየትን ያካተተ ነው ወይስ ዝም ብሎ በፈጠራ ነው? የ social media ን የሚጠቀሙ፣ የተለያዩ ሚዲያዎችን የሚጠቀሙ አካላት ደግሞ በራሳቸው ጊዜ አንደኛ ራሳቸው እንዲጠነቀቁ፣ እንዲያውቁ፣ ሌላውንም እንዲያሳውቁ እና በመከላከሉ ላይ የራሳቸውን አስተዋጽኦ እንዲያደርጉ ነው። ይሄ ዋና ዓላማው ማለት ነው።
የማህበራዊ ሚዲያን ሁሉም የማህበረሰብ ክፍል በስፋት ስለሚጠቀም ስልጠናውም ያን ታሳቢ በማድረግ የተዘጋጀ ስለመሆኑም አስረድተዋል።
እስካሁን ስልጠና እየሰጠን ያለው ለጋዜጠኛ ብቻ አይደለም። የማህበራዊ ሚዲያን የሚጠቀሙ ማናቸውም ዜጎች ማለት ዜጎችን በአጠቃላይ እነሱ የራሳቸውን አስተዋጽኦ እንዲያደርጉ፣ በራሳቸውም የመከላከል፣ ሌላውንም በማሳወቅ እና ሐሰተኛ መረጃም ሲሰራጭ የማጋለጥ ሚናቸውን እንዲጫወቱ የማድረግ ነው።
እንደ ኢትዮጵያ መገናኛ ብዙኃን ባለስልጣን የስትራቴጂክ ጉዳዮችና የአቅም ግንባታ መሪ ስራ አስፈጻሚ አቶ ታምራት ደጀኔ ገለጻም፣ አሁን ካለንበት ነባራዊ ሁነት አንጻር ስልጠናው አስፈላጊነቱ የጎላ ስለመሆኑም አስረድተዋል።
የተሰራጩ መልእክቶች ወይም የሚሰራጩ መልእክቶች በትክክል ትክክለኛ ናቸው ወይ፣ ሀቀኛ ናቸው ወይ የሚለውን ነገር እንዴት ማጣራት እንደሚቻል፣ በምን አይነት አቅጣጫ መመራት እንዳለበት፣ ይሄ እንግዲህ ሁላችሁም እናንተም እንደምታውቁት በየጊዜው በመገናኛ ብዙኃን ስራዎቻችን ላይ የሚያጋጥም ችግር ነውና ከዚያ አኳያ በጣም ጠቃሚና ወቅታዊ ስልጠና ነው የሚል እምነት አለኝ።
ጋዜጠኝነትን ሙያ በአግባቡ መጠቀም ከተቻለ የልማት አንቀሳቃሽ ሞተር መሆኑን የተናገሩት የደቡብ ሬዲዮና ቴሌቪዥን ድርጅት ምክትል ስራ አስፈጻሚና የይዘት ዘርፍ ኃላፊው አቶ ዘላለም ገነሞ፣ በተለይ አሁን ላይ የሚታዩ የጥላቻ ንግግሮችን በመቆጣጠር ረገድ ትልቅ ስራን ይጠይቃል ብለዋል።
ዛሬ ላይ ጦርነትን የሚያነሳሱ፣ ጥላቻን የሚሰብኩና ሰብአዊ ክብርን የሚያዋርዱ ዘገባዎች በተለያዩ ማህበራዊ ሚዲያዎችና አልፎ አልፎም በኤሌክትሮኒክስ ሚዲያዎች ማየት እየተለመደ መጥቷል። ይህ ደግሞ አገሪቱ የጀመረችውን የሰላምና የብልጽግና ጉዞን የሚያደናቅፍ ኋላ ቀርና ጎታች ተግባር በመሆኑ በአግባቡ በመረዳት ለሙያው ክብርና ጥቅም ልንቆምለት ይገባል። ስለሆነም ጋዜጠኞች ጦርነትን የሚያነሳሱ፣ ጥላቻን የሚሰብኩና ሰብአዊ ክብርን የሚያዋርዱ ዘገባዎችን ከመዘገብ መጠንቀቅ ይኖርባቸዋል።
መረጃን ከማሰራጨት በፊት የሚያመጣውን ተጽዕኖ ማወቅ ይገባል ያሉት ኃላፊው፣ በተለይ እንደ ሀገር ለተጀመረውና ትልቅ ተስፋ እንደሰነቀው የሀገራዊ ምክክር ውጤታማነት ሁሉም የበኩሉን ሊወጣ እንደሚገባ አሳስበዋል።
በአሁኑ ሰዓት በሀገራችን የተጀመረው የብሔራዊ ምክክር ኮሚሽን ሂደት አሁን ላሉ አጠቃላይ ለሰላምና መረጋጋት፣ በዜጎች መካከል እየተፈጠረ ላለው መቃቃር ከመጠራጠርና ሌሎችም ቁርሾችን ለመፍታት በጣም ወሳኝ ሚና ያለው በመሆኑ ዜጎች፣ በተለይ ደግሞ ጋዜጠኞች፣ በሙያ ደግሞ ፍላጎት ያላቸው አካላት እንደዚህ አይነት መሰል እንቅስቃሴዎች በተለይ ደግሞ ከሙያው ያፈነገጡ፣ ማህበረሰቡን ለተለያየ ለተሳሳተ ዓላማ ሊያዛቡ ሊያመሩ ከሚችሉ እንቅስቃሴዎች መጠበቅ እና በሀገር ደረጃ የተጀመረው የብሔራዊ ምክክር ኮሚሽን እንቅስቃሴ በጣም ውጤታማና የተሳለጠ እንዲሆን ሁላችንም የድርሻችንን መወጣት ይጠበቅብናል።
የቁጥጥርና የክትትል ስራዎች መጠናከር ይገባቸዋል ያሉት የስልጠናው ተሳታፊዎች፣ ይህንም ገቢራዊ ለማድረግ ከሰልጣኙም እንዲሁም ከባለስልጣን መስሪያ ቤቱ በቀጣይ በርካታ ተግባራት ይጠበቃሉ ብለዋል።
ሰልጣኞች በራስ ፍቃድ ከብዙ አይነት ቦታ ነው የመጣ ነው እና አንደኛ awareness ላልሰለጠኑት ማስተላለፍ ይጠበቅበታል። ሁለተኛ እኛ የሰለጠንነው ራሱ ተግባራዊ ማድረግ ይኖርብናል።
ይሄ ጥላቻ እየተስፋፋ እየተስፋፋ በየቤታችን በየቤተሰባችን ውስጥ የገባ ነገር ስለሆነ ከዚህ ከስልጠናው በኋላ በየመስሪያ ቤቱም በየቦታውም በሚጠቀሙት ሚዲያም ማህበራዊ ሚዲያም ጥሩ ጥሩ ነገርን የጻፉ በድምጽም በምስልም እንትን ማለት ማስተማር አለባቸው።
ሁሉም ሙያ ሕግና ደንብና ስርዓት አለው። አንድ ሚዲያ ባለሙያ መብት እንዳለው ግዴታዎችም ሊኖሩበት ይገባል ብዬ ሊቀመጥለት ይገባል ብዬ አስባለሁ።
በስልጠናውም በመሰረታዊ የጋዜጠኝነት ስነ ምግባርና መርሆች፣ በአቅም ማጣሪያ መንገዶች እንዲሁም በሚዲያ አጠቃቀም ክህሎት ዙሪያ ለሰለጠኑ አካላት የእውቅና ሰርተፍኬት ተሰጥቷል።